ሰላም ጤና ይስጥልኝ። ይህ ሰብለ ኪችን ነው። ለማታውቁኝ ሰብለ ነኝ። እንኳን ለደብረ ታቦር ቡሄ በዓል በሰላም አደረሳችሁ አደረሰን እያልኩኝ ይህ በ screen ኑ ላይ የምታዩትን ይህን የመሰለ የሙልሙል ዳቦ አገጋገር አብረን እናያለን ማለት ነው። ለቻናሉ አዲስ የሆናችሁ subscribe፣ like፣ share፣ comment እያደረጋችሁ ቤተሰብ ሁኑ እላለው። የቻናሉ ደግሞ የጀርባ አጥንት የሆናችሁ like፣ share እያደረጋችሁ ጀምሩት እላለው ቪዲዮውን። እንግዲህ ይህን የመሰለ ቆንጆ የቡሄ ዳቦ አብረን እንጋግራለን። ወደ ስራው እንሄዳለን። ወደ ስራው ስንሄድ እንግዲህ ለብ ያለ ውሃ ትንሽዬ አለችኝ እዚህ ላይ አዘጋጅቻለሁ። በመቀጠል እዚህ ላይ የፈረንጅ እርሾ ነው የምጠቀመው። አንድ ማንኪያ ከግማሽ እጨምራለሁ። ከዛ ለመበጥበጥ ያህል ነው ይሄንን የማደርገው። ከዛ ትንሽ የፍርኖ ዱቄት አብሬ እጨምርና አብሬ በደንብ አዋህደዋለሁ። ምክንያቱም እንደዚህ ካደረግን ለመን ኩፍ ለማለት ይጠቅመዋል። በጥብጠን ቁጭ ስናደርግ እንደዚህ አድርገን ስናስቀምጠው ቁጭ ስናረገው አሪፍ ይሆናል። ጊዜም አይወስድብንም። በጣም አሪፍ ነው። እንዲያርገን በደንብ ከቀላቀልነው በኋላ ላስቲካችንን ወይ የሆነ እቃ እንደዚህ ሽፍን አድርገን ለትንሽ ደቂቃ ቁጭ እናደርገዋለን። በጣም ቆንጆ ሆኖ ኩፍ ይልልናል። ከዛ አሪፍ ይሆናል ማለት ነው። እንደዚህ እናደርጋለን። ይኸው በመቀጠል የስንዴ ዱቄት አለኝ። እኔ የተጠቀምኩት የስንዴ ዱቄት ነው። እናንተ የተመቻችሁን ዱቄት መጨመር ማድረግ ትችላላችሁ። የስንዴ ቢሆን ግን የበለጠ ቆንጆ ይሆናል። ያው አገረኛውን እንትን እንዲያመጣ ማለት ነው። ከዛ 3 የሻይ ማንኪያ ስኳር ጨመርኩ። ከዛ ቅመሞቼን ነው የምጨምረው። የምጠቀመው ቅመም ነጭ አዝሙድ፣ ጨው እና የተፈጨ አብሽ ነው ያደረኩትኝ። እዛ ሶስቱን አብሬ ዱቄቴ ላይ ጨምርና በደንብ እንደዚህ አዋህደዋለሁኝ። በደንብ አድርጌ እንደዚህ ከአዋሃድኩት በኋላ በመቀጠል ለብ ያለ ውሃና ዘይቴን እጨምራለሁ። እንዲያርጌ በደንብ ከጨመርኩ በኋላ አሁንም አዋህደውና እንዲህ በደንብ አድርጌ አዋህደዋለሁ። ከዛ የማደርገው እንዲህ በደንብ ካዋሃድኩ በኋላ ኩፍ ያደረግኩትን በጥብጬ ያስቀመጥኩትን እርሾ እጨምረዋለሁኝ። ይኸው እንግዲህ እንደዚህ ጨምሬ በደንብ አድርጌ እሽት አድርጌ አቦከዋለሁ ማለት ነው። በተቻላችሁ መጠን በደንብ አድርጋችሁ እሽት ስታደርጉት ቆንጆ ሆኖ ውስጡ ፍርፍር ያለ ፍትፍት ያለ ቆንጆ ዳቦ ይሆንልናል ማለት ነው። ይኸው እንደዚህ እያደረግን በደንብ አድርገን ውሃ ጠብ እያደረግንበት በደንብ አድርገን ማሸት ያስፈልገዋል። እንደ ሌላ ዳቦ ጠንከር ማለት የለበትም። ላላ አድርገን ነው ማብካት ያለብን። ምክንያቱም ለዳቦ ለድፎ ሲሆን ለድፎ እንደዚህ ለሙልሙል ሲሆን ላላ ብሎ መቦካት ይኖርበታል። ጥንክር ካለ ውስጡ እንትን ይላል፣ የሆነ ጥብቅ ይልና ክብድ የማለት ባህሪ ይኖረዋል። ስለዚህ እዚህ አድርገን ውሃችንን ጠብ እያደረግን በደንብ አድርገን ማሸት ያስፈልጋል። ቆንጆ አድርገን ካሸን በኋላ እንግዲህ እንደዚህ እያደረግን አሁንም ውሃችንን ጠብ እያደረግን በደንብ ማሸት ማለት ነው። እንዲህ አድርገን ይኸው ቆንጆ አድርገን እንደዚህ ካሸነው በኋላ ልልት ብሎልናል። አሁን አያችሁት፣ እንደዚህ በደንብ እንደዚህ ጠብ እያደረጋችሁ አሁንም ቢሆን እያደረጋችሁ በደንብ ማሸት፣ ዳቦ በደንብ መታሸት ይፈልጋል። ስለዚህ እሽት ካደረጋችሁት የሆነ ቆንጆና ውስጡ ፍትፍት ያለ ዳቦ ይሆናል። በጣም አሪፍ ይሆንልናል ማለት ነው። እንደዚህ እያደረጋችሁ እሽት አድርጉት።
እንደምታዩት ለስለስ ያለ ነው። እንዲህ ቆንጆ አድርገን ካሸን በኋላ ላስቲካችንን ሽፍን አድርገን ወይ ትሪም ይሆናል፣ ትሪያችንን ሽፍን ክድን አድርገን በደንብ ማስቀመጥ ይኖርብናል። ያው ቤተሰቦቼ እንደዚህ ሆኖ ውሃ እየጠብ እያደረግኩ በደንብ እያሸሁትኝ ነው። እኔ እንግዲህ ላላ እስኪል ድረስ መታሸት ስላለበት ነው። ያው እንግዲህ ቆንጆ ነገር ለማድረግ ለማግኘት እንደዚህ አድርገን በደንብ ማሸት ያስፈልገናል ማለት ነው። ሳትሰላችሁ እንደዚህ ያደረጋችሁ በደንብ እሽት አድርጎ ላለው ያው እንግዲህ በቂው ነው። አሁን እንደዚህ አድርገን ላስቲካችንን ወይ ሳህናችንን ክድን አድርገን ለትንሽ ደቂቃ ኩፍ እናደርገዋለን ማለት ነው። ይኸው ቤተሰቦች እንግዲህ ኩፍ ብሎ መተናል። ምጣዳችንን እንደዚህ አግለናል። በመቀጠል ዳቧችንን ሞልሞል ሞልሞል እያደረግን በኮባችን ላይ ቁጭ እያደረግን ምጣዳችን ላይ ማድረግ ነው ማለት ነው። እንደምታዩት ይታያችኋል ብዬ ተስፋ አደርጋለሁ። እንደዚህ አድርገን በእጃችን ሞልሞል ሞልሞል አድርገን እናስቀምጣለን ማለት ነው። እንደዚህ እያደረግን እያስተካከልን ይኸው እንዲያርገን አስተካክለን ምጣዳችን ላይ ቁጭ። እንግዲህ ያው ገበር ምጣድ ስለሌለን እንግዲህ እኛ የምንጋግረው በኤሌክትሪክ ምጣድ ነው። ዋሴ በምትባል ምጣድ እንዲያርገን በደንብ ሁሉንም በዛ አይነት መልኩ ካደረግን በኋላ እንደዚህ አድርገን የቀረንንም ሊጥ እንደዚህ እያደረግን በዚህ አይነት መልኩ እንጨርሳለን ማለት ነው። ይኸው በዚህ መልኩ ሁሉንም እንደዚህ እያደረግን ቁጭ እናደርገዋለን ምጣዳችን ላይ ማለት ነው። አሪፍ እንደሚሆን ተስፋ አደርጋለሁ። እንዲህ እያደረጋችሁ ሁሉንም በዚህ መልኩ እንደዚህ አድርገን ይኸው እንግዲህ ረጋ ባለ እሳት ማለት ነው አድርገን ክድን አድርገን እናበስላለን ማለት ነው። ይኸው እንግዲህ ይህን የመሰለ እንግዲህ ንፍት ብሎ ቆንጆ ሆኖ ደርሷል። አሁን እንገለብጠዋለን ማለት ነው። በዛኛው ደግሞ ገልብጠን እናበስለዋለን ማለት ነው። ይኸው እንደምታዩት አያችሁት ቆንጆ ሆኖልናል። እንደዚህ አድርገን ደግሞ አሁን ከድነን ደግሞ በጀርባው እናበስለዋለን ማለት ነው። ይኸው ቤተሰቦቼ ሙልሙላችን በዚህ መልኩ ቆንጆ ሆኖ ደርሶልናል። በጣም አሪፍ ሆኖልናል። እንግዲህ ይህንን ይመስላል። ቹት ሌላውንም የቀረንም በዚህ መንገድ እንደዚህ አድርገን እናበስላለን ማለት ነው። በጣም ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም በእርግጠኝነት ይህን ይመስላል። ይኸው ተመልካቾቼ እንግዲህ ዳቧችን በዚህ መልኩ ቆንጆ ሆኖ ደርሶልናል። በጣም ሽታውን ልነግራችሁ አልችልም። በጣም አሪፍ ነው። በቃ አገር ቤት ያለን ያህል ስሜት ነው የሚሰማው። በጣም ደስ ይላል የእውነት እና በጣም አሪፍ እና ቆንጆ የሆነ ይህንን የመሰለ ውስጡ ፍትፍት ያለ ቆንጆ ዳቦ የሙልሙል ዳቦ አሰራር ይህንን ይመስላል ማለት ነው። እንግዲህ like፣ share፣ comment፣ subscribe እያደረጋችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ ደግሞ እስከምንገናኝ ቻው።